ሰላም ጤና ይስጥልን፣ እንደምን አድራችኋል? የተወደዳችሁና የተከበራችሁ ክቡራን ተመልካቾቻችን፣ ዕለተ ሰኞ ሚያዝያ 7 ቀን 2016 ዓ.ም የጤና ይስጥልኝ ኢትዮጵያ ዝግጅታችን ልክ እንደ ወትሮ ሁሉ እስከ 2 ሰዓት ተኩል ድረስ በሚኖረው ቆይታ የተለያዩ ዝግጅቶችን ወደ እናንተ የሚያደርስ ነው የሚሆነው። ምርጫችሁ የኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ እንዲሆን ከወዲሁ ግብዣችን ነው።
ዛሬ ለተሰኞ ነው። በርከት ያሉ አዳዲስ ጉዳዮች ባለፉት የቅዳሜና የእሁድ ቀናቶች ተከናውነዋል። እነሱን ጉዳዮች ጨምሮ በርከት ያሉ ጉዳዮችን በዛሬው የጤና ይስጥልን ኢትዮጵያችን ወደ እናንተ የምናደርስ ይሆናል። ክቡራን ተመልካቾቻችን፣ እነዚህን የጤና ይስጥልን ኢትዮጵያ ጉዳዮች ወደ እናንተ እያደረስን ሙሐመድ አልቃድርና ሜሮን ምትኩ አብረናችሁ ቆይታ የምናደርግ ይሆናል። አሁን በጥቂቱ የምንነግራችሁ ጉዳዮች የጤና ይስጥልን ኢትዮጵያችን አካል ናቸው። አስቀድመን በሶማሌ ክልል አዳዲስ ሆስፒታሎች እየተገነቡ መሆናቸው፣ ነባሮችም ማስፋፊያ መከናወናቸው፣ በክልሉ በጤና ጣቢያዎቹ የወልዱ የነበሩ እናቶችን ከ32% ወደ 52% ማሳደግ የቻለበት ስለመሆኑ የክልሉ ጤና ቢሮ አስታውቋል። ይህንን ጉዳይ እንመለከታለን።
መልካም። በውጭ በዝርዝር የምንመለከተውን ጉዳይ ስናስቀጥል ደግሞ ቻይና ከስራቸው በጡረታ የተገለሉ የእድሜ ባለጸጎችን በአግባቡ ለመንከባከብ የሚያስችል ፕሮግራሞችን እያዘጋጀች ስለመሆኗ ተገልጿል። ወደ በኋላ ላይ በዝርዝር የምንመለስበት ጉዳይ ነው።
ሌላኛው ጉዳያችን የሚሆነው ሳምንቱን በታሪክ ውስጥ መለስ ብለን የምንመለከትበት ጉዳይ ነው የሚሆነው። የታይታኒክ መርከብ የሰጠመችው እንደ አውሮፓውያን አቆጣጠር በ1912፣ ከዛሬ 112 ዓመት በፊት በዚህ ሳምንት ነበር። ይህንን ጉዳይ ወደ እናንተ የምናደርስ ይሆናል።
እነዚህን ጨምሮ ሌሎች ጉዳዮችንም እያነሳሳን አብረናችሁ ቆይታ የምናደርግ ነው የሚሆነው። ያሳለፍነው ቅዳሜና እሁድ እንደመሆኑ ደግሞ የስፖርት ጉዳዮቻችን ተጠባቂ ናቸው። በስፋት በስፖርት ባልደረቦቻችን የሚተነተኑ ይሆናል። አብራችሁን ነው።
ክቡራን ተመልካቾቻችን፣ የጤና ይስጥልን ኢትዮጵያ ዝግጅቶቻችን ቀደም ሲል ያስተዋወቅናችሁን ጉዳዮች ጨምሮ በርከት ያሉ ጉዳዮችን ወደ እናንተ የምናደርስበት ነው። ሳምንቱን በተለይም ደግሞ የሳምንቱ የመጨረሻ ቀናት ላይ የተከናወኑ ጉዳዮችን አስቀድመን ወደ እናንተ የምናደርስ ነው የሚሆነው። ስፖርታዊ ጉዳዮችን ለማስቀደም እንሞክራለን። ምክንያቱም በጀርመን አዲስ ሻምፒዮን ተገኝቷል። ላለፉት 120 ዓመታት በጀርመን የእግር ኳስ እንቅስቃሴ ውስጥ እዚህ ግባ የማይባል እንቅስቃሴ ውስጥ ቢቆይም አሁን ላይ ባለፉት 3 ዓመታት ጃቪ አሎንሶ የተባለ በባየር ሙኒክ የተሞረደ፣ በሊቨርፑል ደግሞ በእጅጉ በከፍታው ደረጃ ላይ ደርሶ የተሳለው አሰልጣኝ በሊቨርኩሰን ተገኝቶ የዋንጫ ማሳካት ችሏል። ከ11 ዓመታት የባየር ሙኒክ ኃያልነት በኋላ ወይንም በተከታታይ ባየር ሙኒክ ዋንጫዎችን ከበላ በኋላ ሊቨርኩሰን፣ በእርግጥ ይሄኛውም ባየርን ነው፣ ነገር ግን ይሄኛው ሊቨርኩሰን ነው። ከ120 ዓመት ከተመሰረተ በኋላ ዋንጫ መብላትን ችሎ በጀርመን ቡንደስሊጋ ታሪክ ውስጥ የመጀመሪያ የራሱ የሆነውን የመጀመሪያውን ታሪክ መጻፍ ችሏል። እንግዲህ በዛ በርከት ያሉ አንድ አምስት የሚደርሱ ጨዋታዎች እየቀሩት ነው ይህንን ዋንጫ መብላት የቻለው።
ያው ቀሪ ጨዋታዎች እየቀሩት አስቀድሞ
ሜሮን፣ ዣካ በአርሰናል ያልተሳካለትን ዋንጫ በሊቨርኩሰን ደማቅ ዓመትን ባሳለፈበት ሊቨርኩሰን ማሳካት ችሏል።
ያው በጣም መነጋገሪያ
እጅግ በጣም ደስ የሚል የተለየ ስሜት የነበረው።
በጣም ደማቅ ነበረ። አዎ ስሜታቸው። በተመሳሳይም ትላንትና ተጠባቂ የነበሩ የእንግሊዝ ፕሪሚየር ሊግ ጨዋታዎች ነበሩ። እንግዲህ ሊቨርፑልና አርሰናል ያው ከደረጃውን በሁለተኛና በሶስተኛነት ተከታትለው ሲቀጥሉ ነበረ። ቀድሞ የተደረገው ጨዋታ የሊቨርፑል ነበር፣ በሜዳቸው ነበረ።
ሁለቱም በሜዳቸው ነው የተጫወቱት።
ሁለቱም አርሰናልም ሊቨርፑልም በሜዳቸው ባደረጉት ጨዋታ ድል ሳይቀናቸው ቀርቷል። ውጤታቸው በዛው እንዲቀጥል ሆኗል። ምናልባት የሊቨርፑልን ውጤት አይተው መግባታቸውም ጫና አሳድሮባቸዋል የሚባል ነገር አለ። ነገር ግን የትላንትናውን ጨዋታ በተለይ አርሰናልን ሙሉን የማየት አጋጣሚ ነበረኝና በጨዋታም ብልጫ ተወስዶባቸው ባለቁት ደቂቃዎች ከ84ኛው ደቂቃ በኋላ ባለው ምናልባት አቻ ሊወጡ ይችላሉ ተብሎ በተደመደመበት ሰዓት ላይ 2-0 በሆነ ጨዋታ ምን ሲሉ ነበር እንግዲህ በ16 ቁጥር ቢስማር ተመቷል የአርሰናል ዋንጫን የመብላት ተስፋው የሚሉ ነበሩ።
ይባላል።
ግን በትላንትናው ዕለት እነዚህ የፕሪሚየር ሊግ ጨዋታዎች ከተማችንን ደመቅ አድርገውት ነበር። በጣም አብዛኞቹ በካፌዎች በቤታቸው ሰብሰብ ብለው የታደሙ ጨዋታ ነበር። ተጠባቂም ነበረ። በተለይ ደግሞ ማንቸስተር ሲቲ አሁን በጣም የሚቀመስ አልሆነም እና
አርሰናል እና ሊቨርፑል ትላንት ለማንቸስተር ሲቲ ነው የተጫወቱት።
እውነት ነው። ሲቲ ምንም ያለ ምንም ስጋት ትላንትና ያረጋገጠበትን ውጤት ቁጭ ብሎ ጋርዲዮላ እየሳቀ ያየ ይመስለኛል።
እርግጥ ነው በእንግሊዝ ፕሪሚየር ሊግ እንዲህ አይነት ቀልድ የለም። ሁሉም አሁን ትላንት ክሪስታል ፓላስ ነው ሊቨርፑል በጣም ድንቅ የሆነ ክለብ ነው።
እያንዳንዱ ጨዋታ
ነገር ግን ክሪስታል ፓላስ ነው ያሸነፈው። በእርግጥ የፓላስ ጨዋታ እጅግ ገራሚ ነበር። ይህንን በኋላ ላይ በስፖርት ክፍል ባልደረቦቻችን ተንተን አድርገን የምንመለከተው ነው።
አዎ በደንብ አዎ እንመለስበታለን። አርሰናልም ከአስቶን ቪላ ጋር ነበረ ትላንት ጨዋታቸውን ያደረጉት። ከዛ መለስ ስንል ደግሞ ዓለማችን ላይ በ24 ሰዓት ውስጥ ምን ተከናውኗል ስንል በተለይ 15 የኢራን ሚሳይሎች የእስራኤልን ኔቫቲም ወይም ደግሞ የአየር ማረፊያ ማጥቃታቸው ተገልጿል። እነዚህ 15 ሚሳይሎች እንግዲህ አየር ማረፊያው ላይ ያደረሱት ጉዳት ከፍተኛ እንደሆነ የኢራን ባለስልጣናት ተናግረዋል። ሙሉ ለሙሉ በሚባል ደረጃ አጥፍተነዋል የሚል መግለጫን ቢያወጡም የእስራኤል የጦር ቃል አቀባይ ደግሞ ምንም ጥቂት የሚባል ጉዳት ነው የደረሰው። በእርግጥ ከኢራን 300 የሚሆኑ ሚሳይሎችና ሰው አልባ ድሮኖች ናቸው ጥቃት ለማድረስ ወደ እስራኤል የተላኩት፣ ነገር ግን ከአሜሪካ ጋር በመሆን መመከት ችለናል ብለዋል። አብዛኞቹ ደግሞ መሬት ላይ ደርሰው ጉዳት ሳያደርሱ ማጥፋት ችለናል ብለዋል። የአሜሪካው እንደዚሁ ፕሬዚዳንት ጆ ባይደንም መግለጫ ሰጥተው ነበረ። በእርግጥ እስራኤል የተቃጣባትን ጥቃት ተቋቁማ ማለፍ ችላለች ማለት እንችላለን የሚል መግለጫ ነው የሰጡት። በሁለቱም በኩል እየተሰጠ ያለው መረጃ ይሄ ነው የሚባል ባይሆንም፣ ግልጽ የሆነ ባይሆንም፣ ነገር ግን ከኢራን በኩል ቅዳሜ ሌሊት የተቃጣው ጥቃት በጣም ከፍተኛ እንደሆነ ነው የተለያዩ ሚዲያዎች እየዘገቡ የሚገኙት። እንግዲህ ዓለማችን
በቃኝ ብላለች ኢራን፣ በቃኝ ብላለች። የጀመረችው ዘመቻ በተለይም ደግሞ ቅዳሜ የምሽቱ አጋማሽ አካባቢ ነበር የተጀመረው። ከ2 ሳምንት በፊት በደማስቆ በሚገኘው የኢራን ቆንጽላ ውስጥ አንድ ጄኔራልን ጨምሮ 9 ሰዎች መገደላቸውን ተከትሎ ነው በተለያዩ ቀናቶች በተለይም በነበሩት ከኤፕሪል 1 ነበር ያ ነገር በእስራኤል የተፈጸመው። ከዛ ጀምሮ ጥቃቶችን ልትሰነዝር እንደምትችል በተለያዩ ጊዜያቶች ስትገልጽ ነበር። ያውን ሆኖ ቅዳሜ ዕለት ምሽቱን በተደጋጋሚ ከ300 በላይ 311 የሚደርሱ የተለያዩ ድሮኖችን እንዲሁም ደግሞ ባሊስቲክ ሚሳይሎችንም ጭምር ወደ እስራኤል ብትሰነዝርም ምንም አይነት ጉዳት በእስራኤላውያን ላይ እንዳልደረሰ እንዲሁም በእስራኤል እንዳልደረሰ ነው መረጃዎች የሚያመላክቱት።
99% የሚሆኑት ከሽፈዋል የሚል መረጃ ነው የወጣው።
99% ያክሉን ያከሸፈችው ከአጋሮቼ ጋር በመሆን በተለይም ዮርዳኖስ በዚህ ረገድ ያገዘችኝን ድጋፍ መቼም የማልረሳው ነው ሲሉ እንግዲህ የሀገሪቱ ባለስልጣናት ሲገልጹ ነበር። የሚጠበቅም ስላልነበረ በዮርዳኖስ በኩል የነበረው ድርጊት የኢራንን በርከት ያሉ ከሰማይ ላይ የሚወነጨፉ ድሮኖችን ስትከላከል እነሱንም ስትመታ አብራት አምሽታ ነበር። እንግዲህ አብረው በጥበቃ ላይ ነበሩ። አሜሪካም ቢሆን በዚህ ሂደት ውስጥ የነበራት አስተዋጽኦ በተለይም ደግሞ ከመነሻቸውም ጭምር በማምከን ረገድ የአሜሪካ ሚና ከፍ ያለ እንደነበረ ነው የሚገለጸው።
አዎ
እንግዲህ እነዛ በደማስቆ የተገደሉባቸውን ዜጎችን ምክንያት አድርጋ የጀመረችውን ዘመቻ እስራኤልን የመቅጣት ዘመቻ አጠናቅቄያለሁ ነው ያለችው ኢራን። እንግዲህ አሁን በቀጣይ ቀናቶች ምን ይጠበቃል የሚሉት ነገሮች ናቸው የዓለምን ጆሮና ዓይን የሳቡት።
አዎ በተለይ ሲኤንኤን ደግሞ ምናልባትም ወደ ሶስተኛው የዓለም ጦርነት እያመራን ያለንበት ሂደትን አመላካች ናቸው እነዚህ ጥቃቶች አሁንም ተባብሰው የሚቀጥሉ ከሆነ ምናልባት ዓለማችን በጣም የሚሰጋውን የሚፈራውን ሶስተኛውን የዓለም ጦርነት ልታስተናግድ ትችላለች የሚል መረጃንም አውጥቷል እና ከዛም ጋር በተያያዘ እንግዲህ ከባድ የሆነ ውጥረት የነገሰበት ነበረ።
ምክንያቱም ከዚህ በላይ ግን የሶስተኛው የዓለም ጦርነት አለ።
አዎ፣ ከባድ ነው። አሁን ዓለማችን ላይ እየተከሰቱ ያሉ ግጭቶች በጣም አሳሳቢ ደረጃ ላይ የደረሱበት ናቸው። አብዛኞቹም ለሞት የሚዳርግ፣ ለመፈናቀል፣ ለስደት የሚዳርግ ነው። የዓለማችን ኢኮኖሚም እንደምታውቀው ነው ማሜ፣ ወደ ከባድ ውጥረት ውስጥ እየገባ ነው ያለውና በጣም ከባድ የሚባል ጥቃት ነው። ምናልባትም አሜሪካ በምን አይነት መንገድ እነዚህን ሚሳይሎች እንዳከሸፈች ባትገልጽም፣ ይፋ የሆነ ነገር ባይኖርም፣ ምናልባት ቢደርሱ ኑሮ እስራኤልን በጣም በከፍተኛ ሁኔታ የሚጎዳ፣ ዓለምንም ደግሞ ወደ ሌላ ጭንቀት ውስጥ የሚከት ነበርና ዓለማችን ላይ ያሉ እየተስተናገዱ ያሉ እንደዚህ አይነት ግጭቶች በጣም አሳሳቢና ስጋትን የሚጭሩ ናቸው። እንዳልከውም ቀደም ሲል የተለያዩ ሀገራት ላይ በተከሰቱ ግጭቶች የሶስተኛው ዓለም ጦርነትን የሚቀሰቅሱ ናቸው ሲባል ነበረ። አሁንም ይሄኛው ከባድ የሚባል ውጥረት ውስጥ ነው ያሉት ሁለቱ ሀገራት። እነሱም ብቻ አይደሉም። ሁለት ሀገራት ላይ በሚፈጠር ግጭት ደግሞ ሀገራት የራሳቸውን የሆነ ድጋፍ የሚሰጡበት የራሳቸው የሆነ criteria ያላቸውና እነሱ ደግሞ በሁለት ተከፍለው ከዚህ በፊት እንዳሳለፍናቸው አንደኛውና ሁለተኛው የዓለም ጦርነት ላይ የተከሰተውን አይነት ችግር ሊፈጥሩ ይችላሉ የሚሉ ስጋቶች በብዙዎች ዘንድ የሚያጭር ነውና እንግዲህ በማለዳው ይህንን ካልናቸው የዓለም ላይ የተከሰተ ነገር ነውና ወደ ሌላ ጉዳያችን እንለፍ።
ወደ ሌላኛው ጉዳያችን ስንሸጋገር የምናገኘው ስፖርታዊ የሆነ ጉዳይን እናገኛለን። ዮጋ በርካቶች አእምሮን ለማደስ እንዲሁም ዘና ለማለት በጥልቀትም ለማሰብ የዮጋ ስፖርት አይነተኛ መፍትሄ እንደሆነ፣ እሱንም ልምምድ ማድረግ በዛም ሂደት ውስጥ ማለፍ ለእንደዚህ አይነት በጥልቀት ለማሰብ አእምሮንም ሰላም ለመስጠት የሚያግዝ እንደሆኑ ያነሳሉ በርካቶች።
አዎ፣ ያም ቢሆን ግን ስለ ዮጋ ያለን ደግሞ ግንዛቤ አናሳ በመሆኑ ልንጠቀምበት ከሚገባን በታች ነው እየተጠቀምንበት ያለው የሚሉ መረጃዎችም ይወጣሉ። እንግዲህ ሪፖርተራችን ሜሮን በረዳ ደግሞ ከዮጋ ስፖርት አሰልጣኝ ጋር ቆይታ እናደርጋለች። ምን ያህል ያለን ግንዛቤ ከፍ ያደርገዋል? ከእሷ ዘገባ የምንከታተል ይሆናል። አብራችሁን ቆዩ።
ዮፍታሔ እባላለሁ። በክሁል ማዕከል የዮጋ እንዲሁም የአርምሞ አሰልጣኝ ነኝ። ወደ ዮጋ ህይወት ከጠራችኝ ልበል ወደ 15 ዓመት አካባቢ ይሆነኛል። በእናቴ አማካኝነት ነው ወደ ዮጋ የመጣሁት ወይም ደግሞ ዮጋን ያስተዋወቀችኝ እናቴ ነች። በልጅነት አእምሮዬ ውስጤን ከማረኩ ሳይንሶች ውስጥ አንዱ ነው። ከአካል፣ ከአእምሮ፣ ከስሜት ፍተሻ ወይም ቅኝት ጋር ያለው ተፈጥሯዊ ባህሪ በደንብ በልጅነት አእምሮዬ ውስጤ በደንብ ከቀሩ ነገሮች ውስጥ አንዱ ነውና ዮጋ አካልን፣ አእምሮን፣ ስሜትን እንዲሁም ደግሞ ሁለንተናን መግራት ከምንችልባቸው ተፈጥሯዊ ሳይንሶች ውስጥ አንዱ ነው። ያ ደግሞ ከጤናችን ጋር ትልቅ ግንኙነት አለው። ለዛ ነው አንዳንዴ ብዙ ስንጨነቅ አካላችን ድንዝዝ ይላል ወይ ደግሞ ጫና ይበዛብናል። በዛው ልክ ደግሞ ብዙ አእምሯቸው ላይ ያለ ጫና ደግሞ ስሜታቸው ላይ ጫና የሚበዛባቸው ሰዎች ደም ግፊት፣ ደም ብዛት፣ የእንቅልፍ ችግር፣ ስኳር፣ ብዙ የምንላቸው በሽታዎች እየሰፉ ይሄዳሉና ስለዚህ በተፈጥሮ ባህሪያችን ራሳችንን ለማደስ እንዲሁም እንድንዋሃድ የሚያግዝ ትልቅ ሳይንስ ነው። ዮጋ የተለያዩ ክፍሎች አሉት። ለምሳሌ አንድ ሰው እኔ የአካሌን ጡንቻዬን ማዳበር ነው የምፈልገው ካለ ለሱ የሚሰራ ዮጋ ልምድ አለ። እኔ ስራዬ ላይ ጫና ስላለብኝ stress ነው መቀነስ የምፈልገው የሚል ሰው ካለ ለሱ አለ። እኔ ስሜቴ ላይ ብዙ ጫናዎች አሉ፣ የስሜት እድሳት የሚፈልግ ሰው ካለ፣ ስለዚህ hardware ኡንም software ኡንም ሁሉንም ክፍል የሚያሰሩ የተለያዩ ዮጋ ልምዶች አሉ። አካላችን ውስጥ የሚከማቹ የተለያዩ ተረፈ ምርቶች እንበላቸው። ለምሳሌ ከተማ ውስጥ ስንኖር የምንተነፍሰው ጭሳጭስ አለ። የምንበላቸው ምግቦች fertilizer፣ ኬሚካል የበዛባቸው ይሆናሉ። እነሱ ሰውነት ውስጥ ይጠራቀማሉ እና በተለያዩ ዮጋ ልምዶች እንዲወገዱና እንዲጸዱ የሚያደርጉ ልምዶች አሉ። ስለዚህ በእነሱ ምክንያት ደግሞ በጣም ቅልል የሚሉ ስሜቶችን ልናስተውል እንችላለን። እየቆየ ሲሄድ ክብደት መቀነስ፣ የእንቅልፍ መሻሻል፣ የእርስ በርስ ግንኙነቶች መሻሻል፣ የትኩረት ብቃት ክህሎት መጨመር እያለ አንድ ሰው ጊዜ ሰጥቶ በተለማመደው ልክ ጥቅሞቹ እየጨመሩ የሚሄዱ ሳይንሳዊ እይታዎች አሉ። ወደ ሩቅ ምስራቅ አካባቢ ስንሄድ እነዚህን ውስጥን የማደስ ራስን የመፈተሻ ልምዶች ከተለያዩ ሃይማኖቶች ጋር አብረው የሚያያዙ ልምዶች ናቸው። ስለዚህ እነሱን ከማየት አይ ይሄ ልምምድ የእነሱ ነው ብሎ የመውሰድ ነገር አለና ሃይማኖታዊ ነው ብሎ የመያዝ፣ እነዚህ ልምዶች ላይ አንዱ የምንጠቀመው ትንፋሽ ነው። ስለዚህ ትንፋሽን ስንጠቀም የዚህ ሃይማኖት ትንፋሽ፣ የዚህ ማህበረሰብ ትንፋሽ የሚባል የለም አይደለ? ስለዚህ ትንፋሽ ራሳችንን መግራት እንድንችል ነው። በዛው ልክ ሰው ሲናደድ ሙቀቱ ይጨምራል፣ የልብ ምቱ ይጨምራል። ይሄ ግን ለዚህ ሃይማኖት የተወሰነ አይደለም ማለት ሁላችንም በሰውነታችን የምናደርገው ነገር ነው።
በዛው ልክ ደግሞ በዚህኛው side ስንሄድ ፍቅር የመስጠት፣ ቀና የመሆንን ባህሪ ስናይ የሆነ ሃይማኖት ባህሪዎችም አይደሉም። ስለዚህ ተፈጥሯዊ ባህሪዎች ናቸው። ከዚህ አንጻር ካየነው ዮጋም አንዱ የሚያደርገው ተፈጥሯዊ ባህሪያችንን ማስተዋል መቻል፣ እነዚህን ተፈጥሯዊ በማስተዋል ውስጥ ወደ ራሳችን የመመለስ ባህሪ እንድናሰፋ። አሁን አሁን ግን ሳይንሱ በደንብ እየከፈተው ስለሆነ ሰው እነዚህ ነገሮች ሳይንሱ even ዶክተሮች ዮጋን meditation ን ለሰዎች recommend የሚያደርጉበት ጊዜ ላይ ደርሰናል። እነዚህ ልምዶችን ሁሉም ሰው በተለያየ ሁኔታ መለማመድ ይችላል። እርግጥ ነው እርከን ያለው ልምድ ስለሆነ በአስተማሪ መለማመድ ሁሌም ይመከራል። ስለዚህ አንዱ የምንመክረው እንደ ኩል ማዕከልም ሰዎች አስተማሪ ያለበትን ቦታ ወይም ደግሞ እንደዚህ አይነት ዮጋ ማዕከላትን ማግኘት ቢችሉና ቢለማመዱ ይመከራል። ከዛ ጎን ለጎን ግን ቢያንስ 2ም 3ም ደቂቃ አንድ ሰው ወስዶ ለራሱ ትንፋሽ ራሱ መተንፈስ ቢችል፣ በረጅሙ ሶስት ጊዜ ቢል አንድ ሰው ከሶስት ትንፋሽ በፊትና በኋላ ያለው ስሜት የተለያየ ነው። ሰፊ ነው የዮጋ ሳይንስ። በዚች ባጭር ደቂቃ ልንጨምቀው ሊያስቸግር ይችላል። ግን ቢያንስ በመሰረታዊነት ቅድም ያልናቸው ነጥቦች መሞከርም ይቻላል።
ተመልሰናል ክቡራን ተመልካቾቻችን፣ አሁንም የጤና ይስጥልኝ ኢትዮጵያ ዝግጅቶቻችን ወደ እናንተ መድረሳቸውን ይቀጥላሉ። ወደ ሶማሌ ክልል እናመራለን።
እውነት ነው። ወደዛው ክልል ስናቀና እንግዲህ በተለይ የአዳዲስ ሆስፒታሎች ግንባታና የነባር ሆስፒታሎች ማስፋፊያ እንደዚሁም የጤና ጣቢያዎች አገልግሎቶችን ማስፋት መቻሉ በክልሉ ከ5 ዓመት በፊት በጤና ጣቢያ የወልዱ የነበሩ እናቶችን ከ32% ወደ 52% ማሳደግ ስለመቻሉ ነው የክልሉ የጤና ቢሮ ያስታወቀው። እዚሁ ጋር የተገናኘ መረጃ ነው።
አዎ፣ ይህ ብቻም አይደለም። በክልሉ እንግዲህ የእናቶችን ሕክምና ደረጃውን ከፍ ለማድረግ የቀዶ ሕክምና አገልግሎትን ጨምሮ በርካታ ዘመናዊ የሚባሉ የሕክምና አገልግሎቶችን ተደራሽ እያደረገ በመምጣቱ ከ32% ወደ 52% የእናቶችን የጤና በተለይም ደግሞ በጤና ጣቢያ የሚወልዱ እናቶችን ቁጥር ማሳደጉ ነው እየተገለጸ የሚገኘው። እንግዲህ በጤና ጣቢያ የሚወልዱ እናቶች ቁጥር መጨመር በወሊድ ምክንያት የሚሞቱ እናቶችን ቁጥር ለመቀነስ ያለው ሚና አይነተኛና ከፍ ያለ ስለመሆኑ ይገለጻል። ብሩክ ተስፋዬ ይህንን የተመለከተ ዘገባ አዘጋጅቷል። እሱን ተከታትለን እንመለስ።
አውባሬ ወረዳ በሶማሌ ክልል ጠረፋማ አካባቢ ይገኛል። ይህ የአውባሬ ወረዳ ጤና ጣቢያ ደግሞ ለአካባቢው አርብቶ አደሮች በተለይም እናቶች ወልደው የሚስሙበት ታሪክ እንዲኖራቸው እየረዳቸው ነው። አስማ አህመድ አሊ በጤና ጣቢያው በቀዶ ሕክምና ወልደው ለመሳም ከበቁት አንዷ ነች።
Afar jeer baan dhalay, afar ciyaalaan haystaa.
አራት ልጆችን ወልጃለሁ። ይህ ታቅፌ የምታየው አራተኛ ልጄ ነው። አራቱንም በጤና ተቋም ነው የወለድኩት። የመጀመሪያዎቹን ሁለቱን በምጥ ነው የወለድኩት። ቀሪዎቹን ደግሞ በቀዶ ሕክምና መውለድ ችያለሁ። ባገኘሁት አገልግሎት ደስተኛ ነኝ። በጤና ተቋም መውለድ በደህና መውለድ ማለት ነው።
የስድስት ልጆች እናት የሆኑትና ስድስቱንም ልጆቻቸውን በቤት ውስጥ ሲወልዱ ብዙ ስቃይ እንዳሳለፉ የነገሩን ለኢላ አብዱላሂ ሰባተኛ ልጃቸውን ግን በአውባሬ ጤና ጣቢያ ለመውለድ ለክትትል መጥተው ነው ያገኘናቸው።
Waa si fiican horta hooyo iska dhibanayd oo foosho kale aan miskeeda ilmuhuba soo marin oo la kala badbaadinaya dab, laakiin weli aanu qalliin ma gelin.
አይቻለሁ። ብዙ መጥፎ አጋጣሚዎችን ተጋፍጫለሁ። ደም ይፈሰኝ ነበር፣ መድኃኒትም አላገኝም ነበር። ብቻ ብዙ ስቃይ አሳልፌያለሁ። ብዙ በቤት ውስጥ የሚወልዱ የነበሩ እናቶችም ለህልፈት ይዳረጉ ነበር። ለዚህ ነው ሰባተኛ ልጄን በጤና ጣቢያ በሰላም ለመውለድ ክትትል ለማድረግ ወስኜ የመጣሁት።
የማህፀንና ጽንስ ስፔሻሊስቱ ዶክተር ማረልኝ አንተን ብዬ በጤና ጣቢያው ካለፉት 3 ዓመታት ወዲህ አዳዲስ የእናቶችና ህጻናት ጤና አገልግሎት መጀመሩ በጤና ተቋም የሚወልዱ እንዲጨምሩ አስተዋጽኦ ማበርከቱን ይናገራሉ።
እኔ ስመጣ በነበር ሰዓት አብዛኛው እነዚህ OPD ዎች እነዚህ እንትኖችም ክፍት አልነበሩም፣ እንትን አልነበረም። ሰውም ደግሞ ግንዛቤ አልነበረውም። እየለመንን ማለት ነው almost ምን አገልግሎትን የምንሰጥ የነበረው ብዙ ጊዜ አይመጡም ነበረ። ይህንን የኦፕራሲዮን አገልግሎት የአልትራሳውንድ አገልግሎት ከጀመርን በኋላ ግን ያው በቀን 30 ሰው 40 ሰው ማየት የሚቻልበት ደረጃ ደርሶ አሁን ላይ እንዲያውም እኛን እስከሚደክመን ድረስ ሆኗል። በወሊድ ደረጃም ቢሆን በፊት ያን ያክል አልነበረም። አሁን ላይ ግን በቀን እስከ 3፣ 4፣ ያ ማለት ከ90 እስከ 100 delivery በወር አለ እንደማለት ነው። የወሊድ አገልግሎት፣ የኦፕራሲዮን አገልግሎቱን ስናይ ያው በትንሹ በወር ከ15 እስከ 20 እናቶች በኦፕራሲዮን ይወልዳሉ።
የሶማሌ ክልል ጤና ቢሮ ምክትል ኃላፊ መሐመድ አያንሌ በክልሉ የጤና አገልግሎት ሽፋንን ለማሳደግ በተሰራ ስራና የጤና ጣቢያዎችን የእናቶችና ሕጻናት ጤና አገልግሎቶችን እንዲያሰፉ በመደረጉ በወሊድ ምክንያት የሚሞቱ እናቶችን ቁጥር መቀነስ መቻሉን አብራርተዋል።
አውበሬ አይነት የ OR ብሎኮች ሕክምና፣ ቀዶ ሕክምና ይገኛል። እነሱ ብቻ ሳይሆን ሌላ ጤና ጣቢያዎች፣ የተወሰኑት ጤና ጣቢያዎች እንደዚህ የቀዶ ጥገና ክፍሎች የተሰሩ ጤና ጣቢያዎች አሉ። ይህን የተደረገበት ምክንያት እናቶች ሞት ለመቀነስ ነው። ምክንያቱም ብዙ እናቶች CS ላይ ሲሆኑት ወደ ሆስፒታል refer ሲደረጉ ነበሩ። ግን አሁን ጤና ጣቢያ በሙሉ ሙሉ አገልግሎት አግኝቶ እናቱ እንዳትሞት ይደረጋል። 401 በመቶ ሺህ እናቶች የሚሞቱ ወደ 267 ዝቅ ተደርጓል። እንዲሁም እናቶች የጤና ተቋማት የሚወልዱት እናቶቹም 5 ዓመት በፊት 32% የነበሩ እናቶች የሚወልዱ አሁን 52% ማሳደግ ትችለዋል።
በክልሉ 6 አዳዲስ ሆስፒታሎች ተገንብተው ወደ ስራ የገቡ ሲሆን በ7 ነባር ሆስፒታሎች የማስፋፊያ ስራ ተሰርቷል። በተመሳሳይ መልኩ የጤና ጣቢያዎችና የጤና ኬላዎች ግንባታና ማስፋፊያ መከናወኑ በክልሉ የጤና አገልግሎት ጥራትና ተደራሽነት ላይ ተጨባጭ ለውጥ እያመጣ ስለመሆኑም ተገልጿል።
በረህመት ወር በተናፋቂው ረመዳን አማኝ ምንዳውን ካላህ ከጅሎ ቀኑን ጾሞ ሌቱን ቆሞ በኢባዳ የፈጣሪን እዝነት ይለምናል። በአእምሯችንና በልባችን ላይ እዝነት በረከትና ሰላምን ከሚያጎናጽፈው የረመዳን ወር በኋላ የረመዳንን ፍጻሜ ለምናደርግበት የኢድ አልፈጥር በዓል እንኳን በሰላም አደረሳችሁ። የፈጣሪ በረከት ለሰው ልጆች ሁሉ ይሆን ዘንድ ልባዊ ምኞታችን ነው። የዘንድሮ ኢድ በአገራችን ከወለድ ነፃ የባንክ አገልግሎት በመጀመር ፈርቀዳጅ የሆነው ባንካችን አገልግሎቱን ኦሮ በረካ ብሎ በመሰየም ዘርፈ ብዙ ከወለድ ነፃ የባንክ አገልግሎት በመስጠት 10ኛ ዓመት ክብረ በዓል ጋር የተጣመረ በመሆኑ ለባንካችን ድርብ ደስታ አለው። ኢድ ሙባረክ። ኦሮሚያ ባንክ የህዝብ ባንክ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የጤና ይስጥልኝ ኢትዮጵያ ዝግጅታችን አሁንም እንደቀጠለ ነው። ወደ e-commerce ዘገባችን እናልፋለን። ኦሮሚያ ባንክ e-commerce ን ስፖንሰር ስላደረገልን እናመሰግናለን። እንግዲህ በ e-commerce ዘገባችን startup ኦች ወይም ደግሞ ጅምር ስራ ፈጠራዎች በተለይ ደግሞ በማህበራዊና ኢኮኖሚያዊ ችግሮችን መፍትሄ ከመስጠት አኳያ ከፍተኛ የሆነ አስተዋጽኦ እያበረከቱ የመጡ ናቸው። በእርግጥ በቅርብ ጊዜ ነው በጣም እየተለመዱ የመጡት። እነዚህ ታዲያ አነስተኛ ከሚባል ደረጃ ተነስተው ዓለምን መቀየር ደረጃ የሚደርሱ የፈጠራ ስራዎች መፍለቂያ ስለመሆናቸውም ይነሳል። ከዚሁ ጋር በተያያዘም እንግዲህ በተለይ ከቅርብ ዓመታት ወዲህ በዓለም አቀፍ ደረጃ የ startup ጽንሰ ሀሳብ ከፍተኛ ትኩረት እያገኘ እንደሆነ ይገለጻል። በሀገራችንም ጅምሮች እንዳሉ እያስተዋልን እንገኛለን።
አዎ፣ ልክ ነው። ጀማሪ የስራ ፈጣሪዎች ወይንም startup ኦች ልንላቸው እንችላለን። በእርግጥ startup የሚለው ነገር ለጀማሪ የስራ ፈጣሪዎች ይሆናል ወይ አይሆንም ወይ የሚል መከራከሪያ ቢኖርም የስራ ፈጣሪዎች ብለን ልንወስደው እንችላለን። እነዚህ የስራ ፈጣሪዎች ማህበራዊ፣ ኢኮኖሚያዊ እንዲሁም ደግሞ በርካታ የሀገራትን ችግር በተለያዩ ጊዜያቶች ሲያቃልሉ እንመለከታለን። አሁን ላይ በጣም ግዙፍ የምንላቸው የቢዝነስ ተቋማት መነሻቸው ጀማሪ ሆነው የስራ ፈጣሪ ደረጃ ላይ በነበሩባቸው ጊዜያቶች የሰሯቸው ስራዎች ናቸው ለዚህ ያበቋቸው። እንግዲህ በኢትዮጵያም አሁን ላይ ያሉ ጅምሮች አሉ፣ ጀማሪ የስራ ፈጣሪዎች እንዲሁም ስራ ፈጣሪዎችን የሚያበረታቱ እንቅስቃሴዎች አሉ። ከሰሞኑ ደግሞ Startup ኢትዮጵያ የተሰኘ አውደ ርዕይ በሳይንስ ሙዚየም ተከፍቷል። ይህን አውደ ርዕይ ባልደረባችን አገርነሽ አየልኝ ቅኝት አድርጋለች። እሱን ዘገባ ተከታትለን እንመለሳለን።
Startup ወይም ጅምር ስራ ፈጠራ ፈጠራ ላይ መሰረት ያደረገና በፍጥነት የሚያድግ ሀሳብ ወይም ቢዝነስ መሆኑ ይገለጻል። ለስታርታፖች በማህበረሰብ ውስጥ የሚታዩ ኢኮኖሚያዊና ማህበራዊ ችግሮች መነሻ ሲሆኗቸው፣ ፈጠራቸውም ከነዚህ ችግሮች መፍቻነት ባለፈ የገቢ ምንጮቻቸው ይሆናሉ። በአዲስ አበባ በሚገኘው የሳይንስ ሙዚየም የተዘጋጀው የስታርታፖች አውደ ርዕይ ላይ ፈጠራዎቻቸውን ይዘው የቀረቡት ሲምቦን አፍሪካና ኖሊንጋ ኢንጂነሪንግ በተለይ በጤናውና በኃይል አቅርቦቱ ዘርፍ ያለውን ችግር ለመፍታት የድርሻቸውን እየተወጡ እንደሚገኙ ገልጸውልናል።
ከማንኛውም የሚፈስ ውሃ ላይ ኃይል ማመንጨት የሚችል zero head የሚባል hydro turbine አምርተናል። እሱን አሁን ወደ ገበያ እያስገባን ነው ያለ ነው። በተጨማሪ ደግሞ ውሃ በሌለበት አካባቢ ደግሞ በአነስተኛ ንፋስ ኃይል ማመንጨት የሚችል የንፋስ ተርባይኖችንም ማምረት ጀምረናል። ወደ ገበያ እሱንም ወደ ገበያ አውጥተናል።
ህጻናት ሲወለዱ ቢጫ ሆነው ሊወለዱ ይችላሉ እና ያንን ደግሞ treat የምናደርገው በ blue light treatment ነው። ያ blue light ን generate የሚያደርግልን ማሽን phototherapy machine ይባላል እና ያንን ማሽንም በእኛው ኢንጂነሮች ዲዛይን አድርገን ለ production እናቀርብና ለተገልጋዮች እንሰጣለን።
እንደ ሀገር ያለው የተፈጥሮ ሀብት፣ ቴክኖሎጂን ቶሎ መቀበል የሚችል ማህበረሰብ እንዲሁም ለዘርፉ አስፈላጊ የሆነው የተማረ የሰው ኃይል በዘርፉ ለመሰማራትና ውጤታማ ለመሆን ዋና ዋና ገጸ በረከቶች መሆናቸውንም ያነሳሉ። ይሁን እንጂ ለፈጠራቸው ተስማሚ የሆነ ፖሊሲና ስትራቴጂን ማግኘት እንዲሁም ፋይናንስ የዘርፉ ዋነኛ ፈተናዎች መሆናቸውን ይገልጻሉ።
Startup ሆነሽ ስትመጪ ብዙ ጊዜ idea ነው ይዘሽ ልትመጪ የምትችይው አይደለም። ይሄ ነገር ያዋጣል አያዋጣም ብሎ አምኖብሽ ስራውን ላይ invest አድርጎ ከአንቺ ጋር አብሮ ሊሰራ የሚችል ሰው ማግኘት፣ የሚደግፍሽ ሰው ማግኘት ከባድ ነው።
አንደኛ ከፖሊሲ ጀምሮ የመንግስት የግዢ ፖሊሲን ጀምሮ መስተካከል አለባቸው። ሁለተኛ እንዳልኩሽ financial ተቋማት ለእንደዚህ አይነት አዳዲስ ቴክኖሎጂዎች በራቸውን ክፍት ማድረግ አለባቸው። ከተለመደው ቢዝነስ ውጭ አዳዲስ ቴክኖሎጂዎችን አገርን የሚቀይሩት አዳዲስ ቴክኖሎጂዎች ናቸው።
በፈጠራ ላይ ለሚመሰረተውና በፍጥነት ለሚያድገው የስታርታፕ ዘርፍ መንግስት ከሚያደርገው ድጋፍ አንዱ ስታርታፖች የሚገናኙበትን መድረክ ማመቻቸት ነው ያሉት በኢኖቬሽንና ቴክኖሎጂ ሚኒስቴር የኢኖቬሽን ልማት መሪ ስራ አስፈጻሚ ሰላምይሁን አደፍርስ፣ በዚህና ስጋትን የመጋራት ግንዛቤ እንዲኖር እየሰራን ነው ብለዋል።
መንግስት አንዱ platform ነው የፈጥረው፣ ሰዎች እንዲያውቋቸው፣ በጉዳዩ ላይ discuss እንዲያደርጉ እና እንዲገናኙ፣ እርስ በርሳቸው community ው እርስ በርሳቸው እንዲማማሩ፣ private sector startup ኦች ጋር ሲቀርብ safe ሆኖ የተወሰነ risk ለመውሰድ እንዲችል የሚያደርግ መሆን አለበት። ቢያንስ ገንዘብ ቢከስር invest ያደረገውን ነገር ለመሞከር የሚያስችል environment አለ ወይ ነው። ከ tax ጀምሮ፣ የ custom process ኦች ጀምሮ ይሄ ሁሉ ነገር investor ኡ navigate የሚያደርግ freedom ይፈልጋል። So ያኛውን ከ startup ጋር እስከተገናኘ ድረስ የሚያመቻች ነገር ከተፈጠረ definitely ብዙ ነገር ይቀላል።
በኢትዮጵያ ስታርታፕ አውደ ርዕይ በመጀመሪያ ደረጃ የሚገኙ፣ የመጀመሪያ ደረጃን የተሻገሩና ወደ ገበያ የተቀላቀሉ ስታርታፖች ስራዎቻቸውን ይዘው ቀርበዋል።
አሁን ደግሞ ወደ ሳምንቱ በታሪክ ጥንቅራችን እናልፋለን። ቀደም ሲል በመግቢያችን ገልጸንላችሁ ነበር። በተለይ ስለ ታይታኒክ ስናስብ በብዙዎች ዘንድ እንግዲህ በጣም ከህሊናችን የማይጠፋ ፊልሙ ነው አይደለም? ስለ የታይታኒክ ፊልም በጣም ገላጭ በሆነ መንገድ የተሰራና በጣም በብዙዎች ዘንድ ደግሞ ተቀባይነትና ተወዳጅነትን ያገኘ፣ ብዙ award ኦችንም የሰበሰበ ፊልም ነው። እንግዲህ ታይታኒክ ስለሰጠመችበት ጉዳይ ወደ ኋላ መለስ ብለን ልናስቃኛችሁ ወደናል። እንግዲህ ከዛሬ 12 ዓመት በፊት የሆነ ክስተት ነው።
112።
112 ዓመት በፊት አቀረብኩታል።
ደነገጥኩ። ነበርኩ እንዴ?
ፊልሙ ላይ ነው እውነቱ ላይ ነው የነበርኩታል። ከዛሬ 112 ዓመት በፊት የተከሰተ ነበር። እንግዲህ ይህቺ መርከብ ለአገልግሎት ከዋለች በኋላ ለ4 ተከታታይ ቀናት የተሳካ ጉዞን የማድረግ እድል ገጥሟት ነበር። ከዛ በኋላ ግን 30 ሜትር የሚያክል ግግር በረዶ ላይ ባጋጠማት የመጋጨት አደጋ በጣም በርካቶችን ለህልፈት የዳረገ አደጋ የተከሰተበት ነው። በብዙዎች ዘንድም ደግሞ የማይረሳ የሆነ ጠባሳን ጥሎ ያለፈ ነበር። በእርግጥ በጊዜው በጣም የተደነቀች፣ በጣም ውብ የሆነች መርከብ እንደነበረች ሲነገርላት ነበረ። በዛች መርከብ ተሳፍሮ ለመሄድም ኪስህ ዳበር ያለ መሆን ነበረበትና በጣም በብዙ ትግል ውስጥ ነበረ በዛች መርከብ ደርሶ ለመምጣት ሲደረግ የነበረው ሁኔታ። ያም ሆኖ ግን እንግዲህ እቺ ታይታኒክ ከግግር በረዶ ጋር በደረሰባት አደጋ ምክንያት ለመስጠም ተዳርጋለች። ይህ ታዲያ ታሪክ የተፈጸመው እንደ አውሮፓውያኑ አቆጣጠር በ1912 በዚህ ሳምንት እንደነበረ ታሪክ ያስታውሰናል።
አዎ፣ እንግዲህ ቀደም ሲል አንቺ እንዳነሳሽው ሜሮን፣ በጣም ቅንጡ እጅግ ሀብት ያላቸው ባለጸጎች በዛች መዝናናትን መንሸራሸርን ይመርጡባት ነበረች። ያኔ ምናልባትም የተረሳ አንድ ነገርም ነበረ። በተለይም በባለቤቶቿ ዘንድ ምንም አይነት ምድራዊ ኃይል እችን የመሰለች መርከብን ሊያስቆማት አይችልም የሚል፣ በተለይም ደግሞ በእንግሊዝ ባለስልጣናት በኩል ይሄ ነገር ሲነሳ ነበርና ይሄ እንግዲህ ንግግራቸው ሳይደርቅ በጥቂት ቀናት ውስጥ ነው ከበረዶ ጋር ተላትማ ይሄ ሁሉ መዓት የደረሰባት። እንግዲህ ይሄንን ታሪክ መለስ ብለን የምናስቃኛቸው ነው የሚሆነው። ለክቡራን ተመልካቾቻችን ብሩክ ተስፋዬ አሰናድቶታል።
የታይታኒክ ዋና ካፕቴን ኤድዋርድ ስሚዝ ለመርከቧ ሰራተኞች ያስተላለፉት የመጨረሻ መልእክት፣ ውድ ሰራተኞች፣ የሚጠበቅባችሁን ሁሉ አድርጋችኋል። ከዚህ በላይ እንድታደርጉ የምጠይቃችሁ ምንም ነገር የለም። የባህር ላይ ሕግን ታውቁታላችሁ። አሁን ሁሉም ሰው ራሱን ያድን የሚል ማስጠንቀቂያም መርዶም የሆነ ንግግር ነበር። በአደጋው 30 የታይታኒክ መርከብ ኢንጂነሮች እስከ ህልፈታቸው ድረስ ተሳፋሪዎች ማምለጥ እንዲችሉ የመርከቧ መብራትም ድርግም እንዳይል ሲሰሩ ነበር። መርከቧ ውስጥ የነበሩ አንድ ቄስ ሁለት ጊዜ ወደ ሕይወት አድን ጀልባዎች እንዲገቡ ተጠይቀው እሺ ሳይሉ ቀርተዋል። ቄሱ እስኪሰምጡ ድረስ ከሞት ጋር የተፋጠጡ ክርስቲያኖችን ንስሐ ሲሰሙ ስርየትም ሲለምኑ ነበር። ሆኖም ግን ታይታኒክ 3840 ሜትር ጥልቀት ውስጥ ሰመጠች። ነገሩ እንዲህ ነው። ሰሜን አይርላንድ ውስጥ ዋይት ስታር ላይን በተባለ ኩባንያ 3 ዓመት በፈጀ የጊዜ ሂደት የተገነባችው ታይታኒክ መርከብ 269 ሜትር ርዝመት፣ 28 ሜትር ስፋት እንዲሁም 32 ሜትር ቁመት ነበራት። 47 ሚሊዮን ኪሎ ግራም ክብደት የምትመዝነውና በ7.5 ሚሊዮን የአሜሪካን ዶላር የተሰራችው ታይታኒክ ከ2200 በላይ ሰዎችን አሳፍራ 26 በጫጉላ ተምነሽናሾችን ይዛ ክፉ ቢገጥመኝ እንኳን በሚል እያንዳንዳቸው 64 ሰዎችን መጫን የሚችሉ 20 የሕይወት አድን ጀልባዎችን አዝላ ከእንግሊዝ ሳውዛምፕተን ከተማ እንደ አውሮፓውያኑ አቆጣጠር ሚያዝያ 10 1912 ወደ ኒውዮርክ ጉዞን ጀመረች። ለ4 ቀናት የተሳካ ጉዞን አደረገች። እንደ አውሮፓውያኑ አቆጣጠር ሚያዝያ 14 1912 ምሽት 5 ሰዓት ከ40 አካባቢ የታይታኒክ እህል ውሃ ማብቂያው ደረሰ። ግዙፏ ታይታኒክ 30 ሜትር ቁመት ካለው የበረዶ ግግር ጋር ተላተመች። መርከቧ ውስጥ ትርምስምስ ተፈጠረ። ሁሉም አንድያ ነፍሱን ለማዳን በሚቃትትበት በዚያች ውድቅት ሌሊት የታይታኒክ የሙዚቃ ባንድ አባላት መርከቧ እስክትሰምጥ ድረስ ሙዚቃን ይጫወቱ ነበር። የካፕቴኑ ማስጠንቀቂያ፣ የቄሱም ልመና፣ 30ዎቹ የታይታኒክ ኢንጂነሮች ጥረትም እነሱንም ጨምሮ ታይታኒክን ከመስጠም ሊታደጋት አልቻለም። ከ2200 በላይ የመርከቧ ተሳፋሪዎች ውስጥ በሕይወት መትረፍ የቻሉት 706 ሰዎች ብቻ ናቸው። የሕይወት አድን ጀልባዎችን በአግባቡ መጠቀም ቢቻል ኖሮ 53% ተሳፋሪዎች ከሞት ይተርፉ ነበር። በታይታኒክ አደጋ የሞቱት አብዛኞቹ ወንዶች ናቸው። ይህም የሆነው ወደ ማምለጫ ጀልባዎቹ እንዲገቡ ቅድሚያ ለሴቶችና ለሕፃናት በመሰጠቱ ነው። መርከቧ በሰመጠችበት ወቅት የውሃው ቅዝቃዜ ከዜሮ በታች 2 ዲግሪ ሴልሺየስ ነበር። አብዛኞቹ ተሳፋሪዎች በቅዝቃዜው ሕይወታቸው ያለፈው ከ2 እስከ 5 ደቂቃ ውስጥ ነበር። በአደጋው ከሞቱት ውስጥም የ306 ሰዎች አስክሬን ብቻ ነበር የተገኘው። በ7.5 ሚሊዮን የአሜሪካን ዶላር ተሰርታ ተሳፋሪዎቿን ይዛ እጣፋንታዋ መስጠም በሆነችው መርከብ ዙሪያ ያጠነጠነውን የጄምስ ካሜሮን ታይታኒክ ፊልም በ200 ሚሊዮን የአሜሪካን ዶላር ተሰርቶ 2.2 ቢሊዮን ዶላር አጠቃላይ ገቢ ተገኝቶበታል። ዓለም ስለ መርከብ ሲያስብ ቀድማ በሰዎች ሕሊና ውስጥ የምትከሰተው ታይታኒክ የሰመጠችው በዚህ ሳምንት ነበር።